በጣም የሚያሳዝን ድንገተኛ የሆነ ነገር የተፈጥሮ አደጋ ደርሷል። ይህ አደጋ ደግሞ almost ከ250 ሰዎች በላይ የህይወት ማጣትን ወይም የነፍስ ማጣትን አስከትሏል። So እግዚአብሔር በዚህ ቦታ ላሉ፣ በጎፋ አካባቢ ላሉ ወንድም እህቶቻችን እግዚአብሔር አምላክ መጽናናትን እንዲያደርግ፣ እግዚአብሔር አምላክ ልባቸውን እንዲጠግን፣ የተሰበረው ልብ እጠግናለሁ ስለሚል፣ የሚያጽናና እግዚአብሔር ስለሆነ፣ የሚያበረታ እግዚአብሔር ስለሆነ፣ ደግሞም እግዚአብሔር financially የባረካችሁ፣ እግዚአብሔር financially እያንቀሳቀሳችሁ ያላችሁ ሰዎች፣ መንግስት ጨምሮ በተለያየ place ላይ ያላችሁ፣ ለነዚህ ህዝቦች፣ ለነዚህ እግዚአብሔር ወላጆቻቸውን በዚህ ውስጥ ያጡ አሉ፣ ማንነታቸውን ያጡ አሉ፣ ሙሉ family lose ያደርጋል። በጣም ብዙ ነገር ነው በዚህ ነገር ውስጥ lose የሚደረገው። So እንደ አንድ ህብረት ቆማችሁ ባላችሁ ነገር በምትመለከቷቸው official በሆኑ account ኦቻቸው deposit በማድረግ፣ በመርዳት፣ ቦታው ላይ ደግሞ ሄዳችሁ support ማድረግ የምትችሉ ባለ ሀብቶች ለመቼ ነው ገንዘባችሁ? መንግስት ለመቼ ነው በዚህ time ከህዝብ ጎን ካልቆማችሁ፣ በዚህ time ለሚያለቅሰው ለሚረበሸው ህዝብ መፍትሄ መሆን ካልቻላችሁ መቼም ልትሆኑ አትችሉ። መጽሐፍ ቅዱስ እንደሚናገር የሚሰጥ ብፁዕ ነው ይላል። So በመስጠት ውስጥ ብፅዕና አለ። ክርስቲያኖች ደግሞ እንደ ክርስቲያን በዚህ ነገር አንድ ላይ ተባበሩ። የእግዚአብሔርን ህዝብ በተቀመጡላችሁ፣ እነሱ በሚያዘጋጁላችሁ ነገር support አድርጓቸው። ሀገራችን ላይ በተደጋጋሚ የተፈጥሮ አደጋም ደግሞም የእርስ በርስ ጦርነት እያየን ነው። በትግራይ በሚሊዮን የሚቆጠሩ ሰዎች ሞተዋል። አሁን በአማራ ክልል በተመሳሳይ መልኩ ደግሞ እንደዚሁ የነፍሳት መጥፋት አለ፣ የእርስ በርስ ጦርነት አለ። መንግስት በአስቸኳይ ካንተ ነው መፍትሄ የሚጠበቀው። አንተን ይሄንን መፍትሄ የምታበጀው። እንደ መንግስት እግዚአብሔር ባለስልጣን አድርጎ እስከ ሾማችሁ ድረስ ለህዝብ መፍትሄ የምሰጡት እናንተ ናችሁ። ለህዝብ መልስ የምሰጡት እናንተ ናችሁ። So ወደ ህዝብ መውረድ፣ ከህዝብ ጋር መገናኘት፣ ህዝብ የሚለውን መስማት፣ የህዝብ ፍላጎት ምን እንደሆነ ማዳመጥ የመንግስት ግዴታ ነው። ስለዚህ እግዚአብሔር በሰጣችሁ ዘመን፣ እግዚአብሔር በሰጣችሁ የስልጣን ጊዜ እግዚአብሔርን የሚያከብር ነገር ሰርታችሁ እንድታልፉ፣ በዚህ እንድትነቃቁ ወይም በዚህ ደግሞ እውነተኛ በሆነ ድምፅ እንድትበረቱ እነግራችኋለሁ። ወንድም እህቶቼ፣ እግዚአብሔር መጽናናትን ይስጣችሁ። እግዚአብሔር አብሯችሁ አለ። በጸሎት ከእናንተ ጎን ነን። በጌታ በኢየሱስ ስም እግዚአብሔር በነገር ሁሉ መጽናናትን ለእናንተና የእናንተ ለሆነ ላጣችሁ ለዘመዶቻችሁ፣ ለዛ አካባቢ ነዋሪዎች ሁሉ እግዚአብሔር የመጽናናት አምላክ በኢየሱስ ስም መጽናናትን በነገር ሁሉ ያደርግላችሁ። አይዟችሁ፣ እግዚአብሔር መንገድ አለው። አይዟችሁ፣ እግዚአብሔር ማዳን ይችልበታል። አይዟችሁ፣ እግዚአብሔር መልካም ነው። ነገ መልካም ይሆናል። በዚህ ተጽናኑ። በጌታ በኢየሱስ ስም እግዚአብሔር መንፈስ ቅዱስ ልባችሁን ይደግፍ። ምንም ስለማይባል በዚህ ተባረኩ። ይህንን መልእክት ደግሞ ሌሎቻችሁ share በማድረግ፣ አብራችሁ በመቆም ለሌሎች ሰዎች ድምፅ መሆን እንድትችሉ አበረታታችኋለሁ። ጸጋና ሰላም ይብዛላችሁ በጌታ በኢየሱስ ስም አሜን።